የጠራኸው ማለት ነው። እኔ ተመልካቾች አታውቅበትም ማለት ነው።
አታባክኝ። አሁን ቂጣውን የምር ለማሰር አልጋግርሽ አሁን እህል አታባክኝ እባክሽ እባክሽ።
ኧረ እባክህ ጠይብ ዛሬ ሳምቡሳ አልሰራም እንጂ የረመዳን ሳምቡሳ።
አቤት። ሳምቡሳ።
አዎ።
ድንቄማ ሳምቡሳ።
ድንገርህማ።
ምንድን ነው ደግሞ?
ሳምቡሳ ልሰራ ነው። ቅድም ቅድም ማለት ነው።
አንቺ ነሽ ሳምቡሳ የምትሰሪው?
አታውቂበትም ምናምን ስትል በጣም ገርመኸኝ ነው የጠራኸው ማለት ነው።
በይ በይ አሁን
እኔ ተመልካቾች አታውቂበትም ማለት ነው።
ዱቄት አታባክኝ። አሁን ቂጣውን የምር ለማሰር አልጋግርሽ አሁን እህል አታባክኝ እባክሽ እባክሽ።
ኧረ እባክህ በገመድ ታሰር፣ በገመድ
ኧረ ምን ሆነሽ እህል አታባክኝ እንደው እባክሽ እባክሽ።
አንተ አሳይሃለሁ።
እስኪ እሺ እና
ወላሂ ለአዚም ምርጥ ሳምቡሳ ሰርቼ አሳይሃለሁ።
እኔማ እዚሁ ቁጭ ነው የምለው።
ታያለህ።
እንደምትሰሪው ጉዳይ
ይህ ተመልካቾች ያው እንግዲህ ከስደት ሀገሬ ኢትዮጵያ በቤቴ አልሐምዱሊላህ ያው የረመዳን ሳምቡሳ ልሰራ ነው ማለት ነው። ላሳያችሁ ነው አላላችሁ። ምክንያቱም ብዙ እህቶቻችሁ ያው ታውቃላችሁ፣ የማታውቁም እንግዲህ ያው ላሳያችሁ ማለት ነው። እንግዲህ ወንድሜም አታውቂበትም እያለ ነው። እኔም ማወቅና ለማወቅን ያው አሳየዋለሁ ማለት ነው። እስኪ ዘይት አደርጋለሁ። ትንሽ ዘይት ላቦካ ነው፣ ያው ላቦካ ነው ሳምቡሳውን። ያው አረብ ሀገር ታውቃላችሁ የተዘጋጀው ነው እንግዲህ ተገዝቶ የሚመጣው። እቤት የሚሰራ የለም። እቤት ብዙ ጊዜ አይሰሩም። ያው ይሰራል በእርግጥ ግን አብዛኛውን ከሱፐር ማርኬት ነው የተገዛ የሚሰራው። ዛሬ እንግዲህ ያው ረመዳን እንኳን አደረሳችሁ። የዛሬዋን ቀን ይችን ረመዳን ሳያገኝ የዛሬ ዓመት ጾሞ መልሶ ሳያገኛት በዚህ ዓለም የሌለ ብዙ ሰው አለ ሚና ናፍቆት የተለየው ማለት ነውና እኛ ደግሞ አልሐምዱሊላህ ይህንን ጊዜ ስላገኘ ነው የምንጠቀምበት አላህ ያድርገን። ቪዲዮዬን ግን like በማድረግ ጀምሩልኝ። እንኳን አደረሳችሁ ለሻህሩ ረመዳን እንኳን አደረሳችሁ። ኸይር የምንሰራበት ያው ያድርግልን። ያው እንግዲህ እኛ ሴቶች ያው ምግብን በማዘጋጀት ኢንሻአላህ ያው አጅር አለው ተብሏልና እስኪ ሳምቡሳችንን እንስራ። ውሃ እናደርጋለን ማለት ነው። ውሃው ያው ለብ ያለ መሆን አለበት። ውሃው ለብ ያለ መሆን አለበት። ከዛ ጨው ጨምራለሁ። በቃ ጨው፣ ውሃ፣ ዘይት ነው የምጨምረው፣ ሌላም ጨምረው የለኝም። ይሄው ዶቄቴ ያው በደንብ አሽት አድርጌ አቦካዋለሁ ማለት ነው። ኢንሻአላህ ቆንጆ ይሆንልኛል ብዬ አስባለሁ። ምክንያቱም እንደማያሳፍር ተስፋ አለኝ። እሺ ጦይብ እንግዲህ ጦይብ ይባላል ያው ወንድሜ በከዚህ ቀደም ያው ቀርቦ ታውቁታላችሁ ብዬ አስባለሁ። ሼህ ጦይብ ማሻአላህ ኡስታዝ ጦይብ እስኪ ወይ ሐዲስ ወይ ቁርአን እስኪ ጋብዘን ረመዳን ከመሆኑ አንፃር እስኪ እንደው አንዳንድ ነገር ጣል አድርግብን እስኪ።
እሺ ኢንሻአላህ እሺ ኪታብ ነው የምቀራላችሁ።
እባክህ ከምን ኪታብ?
የምር አይሻልም? ኡሱሉ ሰላሳ ብዙዎቹ ትወዱታላችሁ።
ስልክህን አየህ ግን ከስልክህ እንቀራለን ነው ከጭንቅላት?
ከቅንጭላቴ ነው ያው ከስልኬም ስለሆነ የቀራው ለዛ ነው።
እንግዲህ ከስልክ ወሽ እነዚህ ይሁን። እሺ እስኪ ቀራለን እስኪ ኪታብ ተሆነ ያው ትርጉም እንፈልጋ እየተረጎምክ እኔም እስከ ማቦካ ድረስ ኢንሻአላህ ቅራለን፣ ቶሎ ቅራለን እስኪ።
እሺ ኢንሻአላህ ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም።
ሰለላሁ ዐለይሂ ወሰለም ሰሉ ዐላ ነቢይ።
ፈኢዛ ቂለ ለከ ብትባል መን ረቡክ ጌታህ ማን ነው? ፈቁል ብለህ በል ረቢ የላህ አላህ ነው። ረባኒ የሚንከባከበኝ የሆነ ረብ ወረብ የሚንከባከብ የሆነ ጀሚዕ አልዓለሚን የዓለማትን ህዝብ ቢኒዓሚሂ በጸጋው ወሁወ እሱ ማዕቡዴ የማመልከው ነው። ለይሰ የለም ሊ ለኔ ማዕቡዴ የማመልከው ሲዋሁ ከሱ ውጭ። ወደሊሉ ቀውሉ ተዓላ ያላህ ቃል ማስረጃ ነው። አልሐምዱሊላሂ ረቢል ዓለሚን አልሐምዱ ምስጋና በሙሉ ሊላሂ ላላህ ነው። ረቢል ዓለሚን ለዓለማቱ ጌታ። ወኩሉ ሁሉም ማ ሲወላሂ ከአላህ ውጭ ዓለሙን ዓለሙ ወአነ ዋሂዱን ዓለሙን በሙሉ ፍጡር ነው። ወአነ እኔ ዋሂዱን አንዱ ነኝ ብለህ በል ሚን ዛሊከ الዓለም ከዚህ ዓለም ከፍጡራኖቹ አንዱ ነኝ ብለህ በል ይላል። ፈኢዛ ቂለ ለከ ብትባል ቢማ ዐረፍተ ረበክ ጌታህን በምን አወቅከው ብትባል ፈቁል ብለህ በል ቢአያቲሂ ወመኽሉቃቲሂ በተአምሮቹና በመኽሉቃቶቹ አወቅኩት ብለህ በል ይላል። ወሚን አያቲሂ ከተአምሮቹ አለይሉ ለይል ነው፣ ወነሐሪ ቀን ነው፣ ወሸምሱ ፀሐይ ነው፣ ወልቀመሩ ጨረቃ ነው። ወሚን መኽሉቃቲ ከመኽሉቃቱ አሰማዋት ሰብዕ ሰማይ ሰባት ሰማያችንና ወመን ፊህነ በውስጡም ያሉት ወልአርዱ ሰብዕ ሰባት መሬቶችና ወመን ፊህነ በውስጡም ያሉት ወማ በይነሁና ወማ በይነሁማ በሁለቱም መካከል ባሉት። ወደሊሉ ቀውሉ ተዓላ ወሚን አያቲሂ ከተአምሮቹ አለይሉ ወነሃሩ ወሸምሱ ወልቀመሩ ላ ተስጁዱ ስጁድ አታድርጉ ሊሸምስ ለፀሐይ ወላ ሊልቀመር ለጨረቃም ስጁድ አታድርጉ። ይሄ ሽርክ ነው፣ ከሽርክ ነው የሚጠቀሰው። ላ ተስጁዱ ይልቁንም ስጁድ አድርጉ ሊላሂ ለአላህ ብላችሁ ስጁድ አታድርጉ። ለፀሐይ ለጨረቃ።
ከሱ ውጭ ለሆነ ነገር ስጁድ አይደረግም።
ለአላህ ብላችሁ ስጁድ አድርጉ።
ለአላህ ብቻ ነው ስጁድ
ለአላህ ብቻ ነው ስጁድ የሚገባው። ለፍጡራኖች ያው ስጁድ አይደረግም ነው እንግዲህ። ማሻአላህ አላህ ይጨምርልህ። ያው ገና ነህ ኢንሻአላህ። ይሄንንም ያው መስማታችን ደስ ይላል። አላህ ይጨምርልህ። ባረከላሁ ፊክ። እንግዲህ ሳምቡሳውን ደግሞ ሰርቼ አዘጋጅቼ አሳይሃለሁ። ዛሬ እንግዲህ ዝተህብኛል። ቂጣ ብጋግረው ይሻላል ያልከውን
አታባክኚው ብዬ ነበር። አሁንም ቢሆን አታባክኚው፣
እና ይሄን ዳቦ ትጋግረው ታያለህ።
ምን ችግር አለው?
ቆንጆ ሳምቡሳ እንደምሰራ ተስፋ አለኝ ኢንሻአላህ። ተመልካቾቼ አብራችሁ ቆዩ። በዚህ መልኩ እንግዲህ አብክቼዋለሁ። በጣም አሸዋለሁኝ። ያው አብራችሁ ቆዩ። እሺ ውድ ተመልካቾቼ አሁን ወደ መዳመጡ ደርሻለሁኝ። እንግዲህ ሳምቡሳችን ዛሬ ምን ይመስላል? ወንድሜ እንደፎከረብኝ አይቀርም ብያችኋለሁ። እንደዚህ ጠፍጥፌ ዘይት እየቀባሁ እንደዚህ ታቦካው በኋላ ጠፈጠፍኩት ማለት ነው። ከዛ ይህን ዘይት ቀብቼ አነባብረዋለሁኝ። ሶስቱን በአንድ አነባብሬ በደንብ ከዳጥኩት በኋላ ነው ከዛ እብረት ላይ ማለት ነው እሳት ታያይዝና ብረት ላይ ያው እንግዲህ የባላችሁ ነገር ያው ሞቅ ሞቅ ይደረጋል። ከዛ ላጥ ስታደርጉት ይላጣል ማለት ነው። ዞሮ ሂደቱን ላሳያችሁ። ዘይት ግን ይፈልጋል። እንደዚህ ዘይት በደንብ ኢትዮጵያ እንግዲህ ዘይት ተወዷል። 3 ሊትር ያው 1000 ብር ገብቷል ማለት ነው። በሚያሳዝን ሁኔታ ያው ኢትዮጵያ ኑሮ ውድነት እንግዲህ መኖር አልቻልንም በምትሉት ደረጃ ደርሷል ማለት ነው። ያው ብቻ አልሐምዱሊላህ አልሐምዱሊላህ ነው። ያው ዙሩ ምንም ማድረግ አይቻልም። እንደ አድርጌ ሶስቱን ባንድ አድርጌ እንደዚህ እዳምጠዋለሁ ማለት ነው። ከዳመጥኩት በኋላ ስስት እንዲል ውድ ተመልካቾቼ ያው እንግዲህ እንደዚህ እየሰራው ነው። ያው ቆንጆ ገና በደንብ ነው ቆንጆ የማደርገው ታያለህ። ገና ስትበላው ደግሞ እጅህን ነው የምትቆረጥ ነው። ኧረ እባክህ ወዳት ያዛ አቼን በማለትህ ገና ታፍራለህ። ገና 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 በዛ አይነት እንግዲህ ዳምጨዋለሁ። ከዛ እሳት ላይ በብረት ሞቅ ሞቅ አድርገዋለሁ ማለት ነው። ሞቅ ሞቅ ሳደርገው ያው ይላጣል ማለት ነው። ሶስት ነው ይሄ የዳመጥኩትኝ። በዚህ መልኩ ዳምጨዋለሁ። ውድ ተመልካቾቼ እንግዲህ ያው በዚህ መልኩ አዘጋጅቼዋለሁ ማለት ነው። የሰንቡሳ ቂጣዬን ያው ዳምጬ ያው ቀጥታ ብረት ምጣድ ላይ ያደረኩትኝ አንድ ላይ ሶስቱ ነው አነባብሬ ነው የዳመጥኩትኝ አይታችኋል። ከዛ ያው በዚህ መልኩ ወጥቶልኛል ማለት ነው የሰንቡሳ ቂጣዬ። አሁን ደግሞ እንጠቀልላለን። ያው እንግዲህ ወንድሜ አናዶኛል። ለምን አችይበትም ቂጣ ልጋግረው አንጪ አለኝ እና እኛ የአረብ ሀገር ልጆች ሙያ እንዳለን አያውቁም ማለት ነው ብዙዎቻቸው ማለት ነው። እና ያው እንግዲህ ሰንቡሳ የምስር ሰንቡሳ ነው የምሰራው። ምስሩን ያው ሽንኩርት ምናምን አድርጌ ቃሪያ አድርጌ አዘጋጅቼዋለሁኝ። ለእናንተ አልነግራችሁም መቼም ታውቃላችሁ ማለት ነውና በዛው ላውራችሁ ብቻ ብዬ ነው ውድ ተመልካቾቼ፣ የኔ ውዶች እንኳን አደረሳችሁ ለረመዳን ለሻህር ረመዳን። እንግዲህ ለዚህ ቀን ላደረሰን አላህ ምስጋና ይገባው። ያው እናንተም ሀገራችሁ ገብታችሁ ለዚህ ቀን ያብቃችሁ። በቤታችሁ ለረመዳን የምትዘጋጁበትን በሰው ቤት ሳይሆን በቤታችሁ የምትዘጋጁበትን ቀን ኢንሻአላህ አላህ ያቅርብላችሁ። ያው መጠቅለልም ለማትችሉ በዚህ መልኩ እንግዲህ ጠቅልለዋለሁ ማለት ነው። ማለት እንደምታዩት እንግዲህ የምታምር ቆንጆ ሆና ቆንጆ ሰንቡሳ ሆናልኛለች ማለት ነው። ውድ ተመልካቾቼ በዚህ መልኩ ጠቀልለዋለሁኝ። ኢንሻአላህ ደግሞ አብረን እንበላለን ማለት ነው። ሙያ የለሽም ተብዬ በጣም ተናድጄ ነበር። ያው እንግዲህ ሙያ ለማሳየት ነው የወጣሁት የወረድኩት ማለት ነው። ሀቂቃ ቀላል ነው። በእርግጥ ሰንቡሳ መስራት ቀላል ነገር ነው። ያው እንደዚህ ይቺ ቅባት ቀባ እንደዚህ እንዲይዝልን ያው ቀባ እናደርጋለን ማለት ነው። እና አረብ ሀገር በተለይ ያሉ እህቶች ይህ ነገር አይጠፋችሁም፣ ታውቃላችሁ ሁላችሁም። ያው ለጨዋታ እንድናወራ ብዬ እንጂ ማለት ነው። እንኳን አደረሳችሁና የመዳም ትዕዛዝ እንዴት ይዟችኋል? ውጪ ውረጂ አምጪ፣ በተለይ በረመዳን ውይ አንዳንድ ቤት ያው ስራ ይበዛል፣ አንዳንድ ቤት ደግሞ በጣም ስራ ይበዛል። በጣም የሚያስጠላ ነው የሚሆነው። አይዟችሁ እንግዲህ እህቶቼ ብርታቱን ይስጣችሁ። ደግሞ የሀሳባችሁ ሞልቶ ለሀገራችሁ በቅታችሁ የምትጠቀሙበት አላህ ያድርግላችሁ።
ሀቂቃ ልፋቱን በጣም ነው የማውቀው። መውጣቱ መውረዱ በጣም ከባድ፣ በተለይ በረመዳን ወላሂ እንደገና ምግብ ደግሞ ጾማችሁ ውላችሁ ምግብ ከተበላ በኋላ ያ ሰሃን ማጠቡ ምን ማለቱ ደግሞ ሲያደክማል። በጣም ነው የሚያደክመው አውቃለሁ። አይዟችሁ እንግዲህ አላህ ሰብርን ይስጣችሁ። አይዟችሁ ብርትት በሉልኝ ውድ ስደት እህቶቼ፣ እወዳችኋለሁ። ወሬ አላብዛባችሁ። በቃ ደህና ሁኑልኝ። ደግሞ ጠባብሼ ደግሞ አሳያችኋለሁኝ ያለው ሁኔታ ማለት ነው። እንደምን አላችሁልኝ? እንግዲህ እንደምታዩት ፍጡራችን ተዘጋጅቷል። አሁን ያው አዛን ተብሏል ማለት ነው። ፍጡራችን አዘጋጅተናል። ሾርባችንም ሁሉንም ነገር እንግዲህ ያው እንደ አረብ ሀገር ባይሆንም የኢትዮጵያ ፍጡር አዘጋጅተናል። ጌማ ሰርተናል፣ ሳምቡሳ ሰርተናል፣ ሾርባ አለን፣ እዚህ ጋር ታምር አለን፣ ወጣ ወጣ አትክልት ምናምን አለን። እንግዲህ ያው የአረብ ሀገር ጣውላ እና የኛ ስታስታውሱ አልሐምዱሊላህ ነው። ብቻ እኛ እንደውም ከቃጠባ ምናምን ታርፈናል ማለት ነው ብዙ ዕቃ ባለማውጣታችን እና አልሐምዱሊላህ ኑና አፍጥር ኑና አፍጥር እያልኳችሁ ነው። እንግዲህ እስቲ ጌማታችን ይቀመስ። ወንድሜ ያው መግሪብ ሊሰግድ ሂዷል። ሲመጣ እንግዲህ ይሄንን ሙያዬን ጀርቦ ይናገራል ብዬ አስባለሁ። እንግዲህ ያዋቺም ብሎ ዝቶ ነበር። ሳምቡሳችንን በዚህ መልኩ እንግዲህ ቆንጆ ሆኖ ወጥቷል ማለት ነው። ኑ እናፍጥር እንብላ እላችኋለሁ ውዶቼ፣ እናንተም ለሀገራችሁ ያብቃችሁ። ለዛሬ እዚህ ጋር ይበቃናል። ሰላም አለይኩም ወራህመቱላሂ ወበረካቱ። እንብላ ቢስሚላህ።